ትናንት ለአሜሪካ ድምጽ በሰጡት አስተያየት ይህም ብለዋል።
6 ወራት ጠላት በክልላችን በሚቆይበት ጊዜ ምንም አይነት ሰብአዊ ድጋፍ የትኛውም የዓለም UN agency በለው international NGO ን በለው ምንም አይነት ድጋፍ አላደረገም። የምግብ ብቻ ሳይሆን የጤና አገልግሎት ተቋርጧል። ደግሞ የዓለም የጤና ድርጅትም ገብቶ ድጋፍ ያደረገበት ሁኔታ የለም። በተደጋጋሚ ጥያቄዎችን እያነሳን በጎ ምላሽ ያገኘንበት ሁኔታ የለም።
እርዳታ ወደ ትግራይ ክልል የሚገባበት አማራጭ መንገድ የለም። ለምን በአብዓላ በኩል ያለው ጦርነት ራሳቸው ከፍተው በአብዓላ በኩል ጦርነት እያካሄዱ ነው። እነሱ በቆቦም በኩል ጦርነት እየተካሄደ ነው። እናስገባ ቢባል እንኳን ማለት ነው ሁሉም መግቢያ በሮቹ በአፋር በኩል ነበር እስከዛሬ የሚገባላቸው እርዳታዎቹ። በዛ በኩል ራሳቸው ጦርነት ከፍተው ወረራ አድርገው አብዓላ ከተማ ላይ ማለት ነው እስቲል እስካሁን በመድፍ እየደበደቡ ስለሆነ እርዳታ የሚገባበት አማራጭ የለም እና እሱ ያው ለህወሓት ፕሮፓጋንዳ ነው የሚያደርገው እንጂ የጦርነት ቀጠና እንደሆኑ ያውቃል። የመግቢያ መንገዶቹ በሙሉ ቴዎድሮስ አድሃኖም ራሱ ማለት ነው።
የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻም ትናንት ባወጣው ሳምንታዊ መግለጫው በአፋር አባላ መቀሌ ኮሪደር በኩል ወደ ትግራይ ክልል የሚጓዙ ሁሉም የሰብአዊ ድጋፍ የጭነት መኪኖች በአባላ ባለው ግጭትና የጸጥታ ችግሮች ምክንያት ከታህሳስ 5 ጀምሮ መንቀሳቀስ አለመቻላቸውን አስታውቋል። ከአንድ ዓመት በላይ ለትግራይ ምግብና መድኃኒት እንዳይቀርብ እየከለከለ ቆይቷል በማለት የኢትዮጵያን መንግስት የሚከሱት ዶክተር ቴድሮስ ይህም የዓለም ጤና ድርጅትን በእጅጉ እንደሚያሳስበው አስታውቀዋል። የውጭ ጉዳይ ሚኒስቴር ደግሞ በትናንቱ መግለጫው ጽህፈት ቤታቸውን የፖለቲካ ጥቅማቸውን ለማራመድ ይጠቀሙበታል ያላቸው ዶክተር ቴድሮስ በኢትዮጵያ ያሉ ሰብአዊ ችግሮችን በአድሏዊነት ለመፍታት እንደሚሞክሩም ገልጿል። ዶክተር ቴድሮስ የዓለም ጤና ድርጅት የኢትዮጵያ ጽህፈት ቤት ሰራተኞችን በመመደብ በኢትዮጵያ የድንገተኛ አደጋ ተጋላጭ መጠንን ከ1.8 ሚሊዮን ወደ 3.8 ሚሊዮን ህዝብ ከፍ በማድረግ ሰብአዊ ጣልቃ ገብነት እንዲፈጸም ለማድረግ ኃላፊነታቸውን አላግባብ እንደተጠቀሙም ደብዳቤው ያትታል። ይህም ለተባበሩት መንግስታት የጸጥታው ምክር ቤት የተሳሳተ መረጃ ለመስጠት ያደረጉት እንደሆነ ነው ሚኒስቴሩ የጠቆመው። በድርጊታቸውም ጎጂ የሆኑ የተሳሳቱ መረጃዎችን በማሰራጨት የዓለም ጤና ድርጅትን ስም ነጻነትና ታማኝነት ጎድተዋል ያለው የኢትዮጵያ ውጭ ጉዳይ ሚኒስቴር ይህም ህወሓት በኢትዮጵያ ህዝብ ላይ እየፈጸመ ነው ያለውን ሽብር በማህበራዊ ድረገጻቸው በግልጽ በመደገፍ ጭምር እንደሚንጸባረቅ ነው ያነሳው። ከዚህ ቀደምም ከኢትዮጵያ መንግስት መሰል ክስ የቀረበባቸው ዶክተር ቴድሮስ በወቅቱ በትዊተር ገጻቸው ባስተላለፉት መልእክት ውግንናዬ ለሰላም እንጂ ለየትኛውም ወገን አይደለም በማለት ማስተባበላቸው ይታወሳል። ይሁን እንጂ በትናንቱ ደብዳቤው ዶክተር ቴድሮስ ለህወሓት የገንዘብ ድጋፍ እንደሚያደርጉም የገለጸው የኢትዮጵያ መንግስት ሙያዊና ህጋዊ ኃላፊነታቸውን በመጣስ ፈጽመውታል ባለው የስነ ምግባር ጉድለት ዙሪያ በዓለም አቀፉ የሲቪል ሰርቪስ የስነ ምግባር ደንብ፣ የሰራተኞች ህጎችና የዓለም ጤና ድርጅት መመሪያዎች ላይ በተደነገገው መሰረት የዓለም ጤና ድርጅት ስራ አስፈጻሚ ቦርድ ምርመራ እንዲያደርግባቸው አሳስቧል። በዚህ ጉዳይ ላይ የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም ወይም ጽህፈት ቤታቸው ምላሽ እንዲሰጡ የአሜሪካ ድምጽ የአፍሪካ ቀንድ አገልግሎት በኢሜይል ጥያቄ አቅርቦ ምላሻቸውን በመጠባበቅ ላይ ይገኛል። በዚሁ የኢትዮጵያ መንግስት ደብዳቤ ላይ ዘገባ ያጠናቀረው አሶሺየትድ ፕሬስም ከድርጅቱ እስካሁን ቀጥተኛ ምላሽ እንዳላገኘ ገልጿል። በሌላ በኩል የትግራይ ሐኪሞች ሰሞኑን ባደረጉት አንድ ስብሰባ እንዲሁም የአይደር ሆስፒታል ዳይሬክተር ለቪኦኤ በሰጡት ቃል ትግራይ ክልል ውስጥ በተፈጠረው የመድኃኒትና የሕክምና መሳሪያዎች እጥረት ምክንያት ህሙማን እርዳታ ሳያገኙ እየሞቱ መሆናቸውን ገልጸው ነበር። ለዚህም ምክንያቱ እየተካሄደ ነው ባሉት የከበባ እገዳ መሆኑን ተናግረዋል። የኢትዮጵያ ጤና ሚኒስቴር፣ የአማራና የአፋር ክልሎች ባለስልጣናትና የጤናው ዘርፍ ኃላፊዎች ደግሞ በሁለቱ ክልሎች ደርሰዋል ያሏቸውን የጤና ተቋማት ጉዳቶች ሲናገሩ የህወሓት ታጣቂዎች 42 ሆስፒታሎችን ጨምሮ ከ3000 በላይ የጤና ተቋማትን ማውደማቸውን ገልጸው ይህም በሕክምና አገልግሎቶች ላይ ከፍተኛ ችግር መፍጠሩን አስታውቀዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ተከታዩ ደግሞ ወደ አፋር ይወስድናል። በአፋር ክልል ሰሜናዊ ዞን ክልሉን ከትግራይ ክልል ጋር በምታዋስነው አብዓላ ተብላ በምትጠራ ቦታ ላይ በየቀኑ እየተሰነዘረ ነው በተባለ ጥቃት የከተማዋና የአካባቢው ነዋሪዎች ከቀያቸው ሙሉ በሙሉ መፈናቀላቸውን የከተማዋ አስተዳደር ገለጠ። የአፋር ክልል መንግስት ለጥቃቱ ህወሓትን ሲከስ፣ ህወሓት በበኩሉ እስካሁን በዚህ ጉዳይ ላይ በይፋ ያወጣው መግለጫ የለም። ከአሁን ቀደም ግን በከተማዋ ይኖሩ በነበሩ የትግራይ ተወላጆች ላይ ጥቃት ተሰንዝሯል መባሉ ተመልክቷል።
በሌላ በኩል ተፈናቅለው በተለያዩ ቦታዎች የሚገኙ የህብረተሰብ ክፍሎች መጠለያ፣ የምግብና የመድኃኒት አቅርቦት ችግር እንዳለባቸው ለአሜሪካ ድምጽ ገልጠዋል። መስፍን አራጌ ዝርዝሩን ይዟል።
የአብዓላ ከተማ ከንቲባ አቶ ጣሂር ሐሰን ከመቀሌ 40 ኪሎ ሜትር ርቀት ላይ ስለምትገኘውና ሁለቱን ክልሎች በቅርብ ስለምታዋስነው አብዓላ ከተማ ሲያስረዱ ህወሓት ተቆጣጥሯቸው ከነበሩ የአማራና አፋር ክልሎች ለቆ ከወጣ በኋላ አብዓላ ላይ ተደጋጋሚ ጉዳት ማድረስ ቀጥሏል ይላሉ። አብዓላ የአፋር ክልል የንግድ ከተማ ስትሆን በአብዛኛው አፋር፣ የትግራይና የሌሎች ብሔር ነዋሪዎችን ጨምሮ በአጠቃላይ ወደ 50 ሺህ የሚገመት ህዝብ ይኖርባት እንደነበር ቀደም ሲል የወጡ የመንግስት የቁጥር መረጃዎች ይጠቁማሉ። ከንቲባ አቶ ጣሂር አሁን ነዋሪዎቿ በየቀኑ ከህወሓት ኃይሎች እየተሰነዘረ ነው ባሉት የከባድ መሳሪያ ጥቃት ህይወታቸውን ለመታደግ ወደ አቅራቢያቸው የአፋር ወረዳዎች መሰደዳቸውን ገልጸዋል።
አሁንም ድረስ ያው አላቋረጠም። ንጹሐንን መደብደብ፣ በከባድ መሳሪያ መደብደብ እስካሁን አላቆመም። በእግረኛም ያው ወረራ እየሞከረ ነው። ያው መጀመሪያውኑ ያው እንደሚታወቀው በየአካባቢ የሚያደርገውን ወረራና የንጹሐን ጭፍጨፋ ሙከራ ነው ያደረገው። ያኔ አልተሳካለትም። እስካሁን ግን አላቋረጠም። እስካሁን በከባድ መሳሪያ ንጹሐንን እየደበደበ ነው። በእግረኛም እየሞከረ ነው። ዘረፋ ለማድረግም ሙከራ እያደረገ ነው። ቢሆንም ግን ያው እንግዲህ አልተሳካለትም። ወደ ላይ ተመልሷል። Still የቆመ ነገር የለም። ከባድ መሳሪያም እየተኮሰ ነው። ከከተማ ርቀት ባለው ቦታ ላይ ነው የሚገኘው።
አያይዘውም በጥቃቱ ከንጹሐን ሰዎች ሞት በተጨማሪ የአምልኮት ቦታዎች፣ የመንግስት ተቋማትና የግል ባለሀብቶች ንብረት እንደወደመ ዘርዝረዋል። አቶ ጣሂር በሰውና በንብረት ላይ ደረሰ ያሉትን ጉዳት በቁጥር ለመግለጽ እየተካሄደ ነው ያሉትን ጥናትና ማጣሪያ መጠበቅ እንደሚያስፈልግ ተናግረዋል።
አሁን ጥናቱም አልጨረስነውም። በጣም ብዙ ንብረት አለ። በተለይ የሃይማኖት ተቋማት፣ እስልምና ሃይማኖት ተቋማትን፣ መስጂዶችን፣ እዛ በዓላ ላይ ያለው ቤተክርስቲያን ከላይ በሚወረውሩት ከባድ መሳሪያ ፈራርሰዋል። ጉዳቱ እየተጠና ነው። የግለሰብ ቤቶች፣ ሰው ህይወት ላይም በጣም ከባድ ጉዳት ነው እያደረሱ ያሉት በከባድ መሳሪያ ማለት ነው።
የአፋር ክልል መንግስት ህወሓት አሁንም ድረስ ጥቃት ማድረስ ቀጥሏል ሲል ላቀረበው ክስ ከህወሓት በኩል እስካሁን በቀጥታ የተገኘ ምላሽ የለም። ወደ ክልሉም የስልክ አገልግሎት ባለመኖሩ በዚሁ ጉዳይ ላይ በቀጥታ ደውለን ምላሽ ለማካተት ያልቻልን ሲሆን ከዚህ ቀደም ግን በከተማዋ ይኖሩ በነበሩ የትግራይ ተወላጆች ላይ ጥቃት መሰንዘሩን ገልጿል። ከዚህ ቀደም አሁን ክልሉን በማስተዳደር ላይ የሚገኘውና ራሱን የትግራይ መንግስት በሚል የሚጠራው አካል ባወጣው የጽሁፍ መግለጫ ከ250 የሚልቁ የትግራይ ተወላጆች በማንነታቸው ብቻ አብዓላ ውስጥ መገደላቸውን መግለጹ ይታወሳል። ከ900 የሚበልጡት ደግሞ ከቤት ንብረታቸው በኃይል ተፈናቅለው ወደ እንደርታ ለመሄድ መገደዳቸውን፣ የተፈናቀሉትም በዋናነት ሴቶች፣ የእድሜ ባለጸጎችና ህጻናት መሆናቸውንም መግለጹ ይታወሳል። ቁጥራቸው ለጊዜው ያልታወቀ ሲል የገለጻቸው ሰዎችም ታስረው ወደ ሰመራ መወሰዳቸውንና በድርጊቱ ላይ የኤርትራ ሰራዊት ተሳትፏል ሲል ከሶ ነበር። በሌላ በኩል በንግድ ስራ ይተዳደሩ እንደነበር የገለጹት የአብዓላ ከተማ ነዋሪው አህመድ ሙሳ ስድስት ልጆቻቸውና የእድሜ ባለጸጋ አባታቸው ተፈናቅለው ከፊሎቹ ወደ በረሃሌ፣ ቀሪዎቹ ደግሞ ወደ ሌላ አካባቢ ለመሰደድ እንደተገደዱ ተናግረዋል።
በዓለ ላይ ከተጀመረው ውጊያ ውስጥ እዛው ነዋሪ ነበርንና በጣም በአስቸጋሪ ታሰብ የተጀመረው ውጊያ ላይ ያው ተፈናቅለን ምንም ሳንይዝ ያው በባዶ ሆኖ የወጣ ነው። ልብስም ልጆቹም ልጅ ወዴት እንደሄደ አባት ወዴት እንደሄደ ሳይታወቅ እዛው የቀረው ንብረት እንኳን ህፃናት የምናነሳበት መንገድም ክፍተትም አልነበረም። በኋላ ያገኘ አገኘ፣ ሬሳውም እንደሞት ያው ሞቱም መቅረቱም ያልታወቀበትም አለ። አውሬ የበላም አለ። ያው እኛ አሁን ረብቲ አካባቢ ነው ያለ ነው። ያው አቅም ያለው በእግር ጉዞ ነው የወጣው። በመሀል ከባድ መሳሪያ ገደለውም መንገድ ላይ እንደዛ በወርወራ በምናምን ሞትም አለ። ሁሉም ለራሱ ህይወት ልጅም ሳትል ምን ሳትል ሩጫ ነበር።
ለጊዜው ማረፊያቸውን ረብቲ ወደምትባል አነስተኛ ከተማ ያደረጉት አቶ አህመድ በስደት ሂደቱም ውስጥ አሳዛኝ ሰብአዊ ጉዳቶች ደርሰዋል ብለዋል።
ብዙ ከሳራ ደርሶብናል። እንግዲህ መቋቋሚያም የለም ምን የለ፣ ያው የሚበላም የሚጠጣም ያው የምትጠለልበት እንኳን የሌለ ማህበረሰብ ያው ምን እንደሚያስፈልግ ዛፍ ስር እንደሚኖር ልጅም ህፃንም ይዘህ አይኑን እያየህ እንግዲህ እንባ ማንባት ነው እንጂ።
ሌላው አብዓላ ውስጥ በንግድ ስራ እተዳደር ነበር ያሉት መሐመድ ሳልህ የህወሓት ኃይሎች በሚሰነዝሩት የከባድ መሳሪያ ጥቃት ምክንያት አካባቢያቸውን ለቀው ረብቲ ከተማ መምጣታቸውን ይናገራሉ።
ጁንታ በከፈተ ጦርነት በከባድ መሳሪያ ከተማውን ሲደበድብ ለብቻ ሳይሆን ማህበረሰቡም እንዳለ ነው የተፈናቀለው። በሌሊቱ ነው የወጣ ነው። መኪናም አይገኝም በዛ ሰዓት፣ ንብረቱም እንዳለ እዛው ጥለን ነው እንትን የወጣ ነው። አሁንም መጠለያም ብዙም አላገኘንም። ፀሐይ ላይ ነው ያለነው። አሁን ወደ ከረብቲ ከፍ ብሎ ረብቲ የሚባል አካባቢ።
አረብቲ አካባቢ መጠለያም አላገኛችሁም?
አዎ፣ መጠለያ ያገኙም አሉ፣ ግን አብዛኛው ብዙዎቹ አላገኙም። አጠቃላይ የከተማ ማህበረሰብ እንዳለ እንትን ስላለ ከተማ አሁን ረብቲ ራሷ ትንሽ ከተማ ነች።
ከተማዋ መሸከም ከሚገባት በላይ በርካታ ተፈናቃዮችን እንደያዘች የሚጠቁሙት አቶ መሐመድ በዚህም ምግብና መጠለያ ማግኘት አስቸጋሪ ሆኗል፣ አሳሳቢ የመድኃኒት እጥረት ተከስቷል፣ ከመንግስት በኩል የሚደረገውም ድጋፍ ህይወትን ለማቆየት እንጂ በቂ አይደለም ብለዋል። አስተያየት ሰጪው የአካባቢው ተጋግዞና የመኖር ባህል ባይኖር ጉዳቱ አስከፊ ሊሆን እንደሚችል ጠቅሰዋል። ላፍታ ባገኙት አጋጣሚ ወደ አብዓላ ተመልሰው ንብረታቸውን ለመመልከት ሙከራ አድርገው እንደነበር ያስታወሱት አቶ መሐመድ የንግድ ድርጅታቸውን ባለበት እንዳላገኙት ተናግረዋል። ወደ ከተማዋ ለመዝለቅ ሙከራ አድርገው ነበር ያሏቸው የህወሓት ኃይሎች አካባቢውን መዝረፋቸውንና መውሰድ ያልቻሉትንም ማውደማቸውን አመልክተዋል።
ተመልሰን ስታይ እንዳለ ተዘርፏል። ደግሞ እዛ በሌሊት ገብቶ ነበር እነሱ በዚህ ሰዓት የለም፣ ከተማው ለቋል። በዛን ሌሊት ከተማ ገብቶ ከተማ ላይ የነበረው ንብረት እንዳለ ፈረካክሶ የወሰደው ወስዶ ፈረካክሶ ነው የሄደው። እንዲህ የሚጠቅም ንብረት የለም።
በሌላ በኩል የአብዓላ ከተማ ከንቲባ ከ60 ሺህ የሚልቁ ተፈናቃዮችን በሶስት መጠለያ ካምፖች ለማሰባሰብ ቢሞከርም አሁንም በተበታተነ መንገድ ተፈናቅለው የወጡ ሰዎች መኖራቸውን አመልክተዋል።
በጣም በየቦታው ተበታትኖ ነው የነበረው መጀመሪያ አካባቢ ህዝቡ ማለት ነው። ስለዚህ ወደ ሶስቱም የመሰብሰብ ስራ ጀምረን ያው በሶስት ቦታ ላይ አስፍረናቸዋል። እዛ ላይ ነው አሁን በሶስቱ በተመረጡ ሶስት IDP center ኦች ላይ ነው አሁን ድጋፍ ተጀምሮ ያለው ማለት ነው። አሁን ተጀምሯል እዛ በየቦታው ላይ ማለት ነው። ቦታዎቹም ቢድሉ የሚባል አለ። ሁለተኛው ደግሞ እርኩዲ ነው። ሶስተኛ ደግሞ ያው ጉቤ ነበረ። ጉቤ ባደረግነው ጥናት አሁን ላይ እዛ ለማስፈር ትንሽ ችግሮች ስላጋጠሙ ዋሳማ ላይ ነው ያደረግነው። እዛ ሶስት site ኦች ላይ ሆኖ የሚረዱ ሰዎች ወደ 30,000 አካባቢ የሚሆኑ ሰዎች ናቸው። ሊጨምር ይችላል። በየርቆ ሄዶ የነበሩ ሰዎች ገና አሁን እየተመለሱ ያሉበት ሁኔታ ገና ስላለ ማለት ነው። እነሱ በሚተኩሱት መሳሪያ በጣም ብዙ ንጹሐን ስለሞቱ ህይወታቸውን ለማትረፍ ሲሉ ወደ ጫካና ወደ የተራራው ሄዶ እዛ አካባቢ ነው ያሉት። ከተማ ላይ ህዝብ የለም።
ለተፈናቀሉ ሰዎች በክልሉና በበጎ አድራጊ ተቋማት በኩል ሰብአዊ ድጋፍ ለማድረግ ቢሞከርም ከችግሩ ስፋት አንጻር ድጋፉ አነስተኛ መሆኑን ያስታወሱት ከንቲባው ለአገር አቀፍና ለዓለም አቀፍ ማህበረሰብ የእገዛ ጥሪ አስተላልፏል።
የክልሉ መንግስት ድጋፍ እያደረገ ነው። የተለያዩ ግብረሰናይ ድርጅቶችም ድጋፍ እያደረጉ ነው። ቢሆንም ግን በቂ አይደለም። በጣም ድጋፍ ያስፈልጋል። እያንዳንዱ በየአካባቢ ያሉ ህዝብ በጣም ተበታትኖ እየተቸገረ ያለበት ሁኔታ ስላለ፣ በብርድም በረሃብም እየተቸገረ ያለበት ሁኔታ ስላለ አሁንም ትልቅ ድጋፍ እንፈልጋለን።
ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
መስፍንን ለዘገባው አመሰግናለሁ። አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፈውን የዕለተ አርብ ምሽት ዝግጅታችንን ነው። ወደ ተከታዩ የመጽሔት ርዕስ ወስዳችኋለሁ። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂዩማን ራይትስ ዋች ባለፈው ማክሰኞ ያወጣው ዓመታዊ ሪፖርት ከ10 በላይ በሚሆኑ ሀገሮች ወታደራዊ መፈንቅለ መንግስቶች ቢደረጉም በዓለም ዙሪያ ተስፋ ሰጪ የሆኑ ዲሞክራሲ እድገቶች ተመዝግበዋል ሲል አስታውቋል። የሄንሪ ሬጅዌልን ዘገባ ኤደን ገረመው እንደሚከተለው ታቀርበዋለች።
በማይንማር ወታደራዊ ኃይል ባለፈው ዓመት የካቲት ላይ በዴሞክራሲያዊ መንገድ የተመረጠውን መንግስት ፕሬዝዳንት ዊን ሚንጉንና የግዛቲቱን አማካሪ አሳን ሱኪን በማሰር ስልጣን ላይ ሊወጣ ችሏል። በተመሳሳይ በኒካራጓም ከህዳሩ ምርጫ በፊት የተቃዋሚ ፓርቲ አባላትን በሀገር ክህደት ተከሰው እንዲታሰሩ የተደረገ ሲሆን ፕሬዝዳንት ዳንኤል ኦርቴጋም በስልጣን ላይ መቆየታቸውን አረጋግጠዋል።
The conventional wisdom these days is that autocrats are in the ascendancy.
የዘመኑ ብልሃት እየሆነ የመጣው ነገር አምባገነኖች በፍጥነት እየጨመሩ ዲሞክራሲያዊ መሪዎች ደግሞ ቁጥራቸው እየቀነሰ መሄዱ ነው። ነገር ግን ያለፈውን ዓመት ስንቃኝ ይህ አመለካከት ቀላልና ብዙም ትርጉም የማይሰጥ ነው።
በሌላ በኩል ዩጋንዳም እንዲሁ እንደ አውሮፓውያን አቆጣጠር በ2021 ዓ.ም ባካሄደችው ምርጫ የጸጥታ ኃይሎች ጋዜጠኞችና የተቃዋሚ ደጋፊዎችን በመምታትና በማሰር እንዲሁም በመግደል ጭምር የተቃዋሚ ስብሰባዎችን ከበተኑ በኋላ ፕሬዝዳንት ዮዌሪ ሙሴቬኒ በድጋሚ ሊመረጡ ችለዋል። ኬኔዝ ሮዝ የሂውማን ራይትስ ዋች ስራ አስፈጻሚ ዳይሬክተር ናቸው።
Popular protests for democracy against the autocrat.
በታይላንድ፣ ማይናማር፣ ሱዳን፣ ዩጋንዳ፣ ኒካራጓ፣ ኩባ፣ ፖላንድ እንዲሁም በብዙ የዓለም ሀገራት አምባገነኖችን በማውገዝ ዲሞክራሲን በመሻት የተቀጣጠሉ የተቃውሞ ሰልፎችን አይተናል። እነዚህ ለሰብአዊ መብት፣ ለዲሞክራሲና አምባገነን አመራርን በማውገዝ እየጨመሩ የመጡ ድጋፎች ናቸው።
ይሁን እንጂ ዴሞክራሲ ማደጉን አመላካች የሆኑ ምልክቶችም አሉ ይላሉ ሮዝ።
To maintain power by force is a very short-term strategy.
ስልጣንን በኃይል ለመያዝ መጣር በጣም የአጭር ጊዜ ስልት ነው። በማይናማር ከዓመታት በፊት ጁንታው የፈጸመውን መፈንቅለ መንግስት ካየነው ያላቸው ነገር ኃይል ብቻ ነው። ህዝቡ በአጠቃላይ ይቃወማቸዋል።
በዓለም ላይ በአስር ሺዎች የሚቆጠሩ ለሰብአዊ መብትና ለዴሞክራሲ የቆሙ ሰዎች ታስረዋል፣ ተመትተዋል አሊያም ተገድለዋል። በሩሲያ የተቃዋሚዎች መሪ አሌክሲ ናቫልኒ ከፍተኛ የሆነ የነርቭ ጉዳት ከደረሰበት በኋላ በእስር ላይ ይገኛል። በቻይናም እንዲሁ የዴሞክራሲ ደጋፊ የሆኑ በሺዎች የሚቆጠሩ የለውጥ አቀንቃኞች በእስር ላይ ይገኛሉ። ሪፖርቶች እንደሚያሳዩት ፍትሐዊ ምርጫን በሚደግፉ ሀገራት ደግሞ የተቀናቃኝ ፖለቲከኞችና ምርጫ አስፈጻሚዎች ዘምነዋል ይላሉ ኬኔዝ ሮዝ በድጋሚ።
Many parts of the world.
ሰፊ ፖለቲካዊ ትብብሮችና ዲሞክራሲያዊ ጥምረቶች ተፈጥረዋል። እነዚህ ጥምረቶች ናቸው የቼክ ሪፐብሊክን ጠቅላይ ሚኒስትር ባቢስ እንዲሁም የእስራኤሉን የቀድሞ ፕሬዚደንት ኔታንያሁን ከስልጣን ያስወጡት። እንዲሁም እነዚህ ጥምረቶች ናቸው ፕሬዚደንት ጆ ባይደን ተቀናቃኛቸውን ዶናልድ ትራምፕን እንዲያሸንፉ ከጀርባ ሆነው የረዱት። ዛሬ የሃንጋሪ መሪ ኦርባንና የቱርኩ ኤርዶዋንን እኒህ ተመሳሳይ ጥምረቶች ናቸው በእጃቸው ያስገቡትን ስልጣን አጣብቂኝ ውስጥ የጣሉባቸው።
ሂዩማን ራይትስ ዋች የዴሞክራሲያዊ ሀገራት መሪዎች እንደ ግብጽና ሳዑዲ አረቢያ ላሉ አምባገነን ሀገራት የሚያደርጉትን ድጋፍ በማቆም በሀገራቸው ውስጥ ላሉ ችግረኛ ዜጎች የኮቪድ-19 ወረርሽኝና የአየር ንብረት ለውጥን ለመቋቋም ሰፋፊ ስራዎችን እንዲሰሩ አሳስቧል።
ኤደን ለዘገባው አመሰግናለሁ። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭት ነው። አሁን ወዲህ ወደ ዩናይትድ ስቴትስ የሚመልሰንን ዘገባ ነው የምናሰማችሁ። በዩናይትድ ስቴትስ በከፍተኛ ደረጃ ተላላፊ በሆነው ኦሚክሮን የኮሮና ቫይረስ ዝርያ የሚያዙ ሰዎች ቁጥር በከፍተኛ ሁኔታ እየጨመረ ባለበት ወቅት ፕሬዚዳንት ጆ ባይደን የአፍና አፍንጫ መሸፈኛ ጭንብልና በቢሊዮን የሚቆጠር የቤት ውስጥ መመርመሪያ መሳሪያዎችን በነጻ በማሰራጨት ወረርሽኙን የመዋጋት ጥረታቸውን ማጠናከራቸውን አስታውቀዋል። ሆኖም ለጤና እኩልነት የሚከራከሩ ቡድኖች የአንድን ሀገር የመከላከል አቅም ብቻ በማጠናከር ዓለም አቀፉ ወረርሽኝ ማስቆም እንደማይቻል፣ ዓለምም እርዳታን